በዩኒቨርሲቲው የሚተገበሩ አዳዲስ ቴክኖሎጂዎችን ተደራሽ በማድረግ የአካባቢውን ማህበረሰብ ተጠቃሚነት ለማሳደግ እየሰራ መሆኑን የእንጅባራ ዩኒቨርሲቲ አስታወቀ። በዩኒቨርሲቲው ማህበረሰብ አገልግሎትና ቴክኖሎጂ ሽግግር ዘርፍ ቴክኖሎጂን በመጠቀም የለማ የጓሮ አትክልት ባለድርሻ አካላት በተገኙበት ጉብኝት ተካሂዷል። ሳሙኤል አማረ ተጨማሪውን አድርሶናል።
የእንጅባራ ዩኒቨርሲቲ ለከተማ ግብርና ተመራጭ እንደሆነ የሚነገርለትን የሽቅብ ግብርና ቴክኖሎጂን በመተግበር ለአካባቢው ማህበረሰብና ለግብርና ዘርፍ ባለሙያዎችና አመራሮች ልምድ አጋርቷል። የዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ክንዴ ብርሃን ፕሮጀክቱ ተማሪዎች በተግባር የተደገፈ ትምህርት እንዲያገኙ ከማድረግ ባለፈ የአካባቢው ማህበረሰብ በውስን ቦታ የምግብ ፍላጎቱ እንዲሸፍን የሚያስችል መሆኑን ተናግረዋል።
ተማሪዎቻችን በተግባር እያዩም እየሰሩም እዚህ ጋር ይማራሉ ማለት ነው። ነገ ከዚህ ሲወጡ በዚህ ዘርፍ የሚሰለጥኑ ተማሪዎቻችን ለራሳቸው የስራ እድል ይፈጥራሉ። ምናልባትም የሚቀጠሩም ከሆነ የተሻለ ስራ ለመስራት ያግዛቸዋል በተግባር መማራቸው ማለት ነው። ሁለተኛው ይሄንን ቴክኖሎጂ ወደ ማህበረሰቡ ማውጣት አንዱ እሳቢያችን ነው። እዚህ ጋር ሰርተን በማሳየት መጀመሪያ በዚህ ተቋም ዙሪያ ያሉ ማህበረሰቦች ቴክኖሎጂውን ወስደው ባላቸው ጠባብ ቦታ ላይ ራሳቸውም እያለሙ የምግብ ፍጆታቸውን መሸፈን የሚችሉበትን ሁኔታ መፍጠር፣ ከተቻለም ደግሞ ወደ ገበያ ማውጠው ሌላውን ማህበረሰብ መመገብ የሚችሉበትን ሁኔታ ማመቻቸት ይቻላል በሚል በተግባር ሰርቶ የማሳየት ስራ ነው።
የግብርና ምግብና የአየር ንብረት ሳይንስ ኮሌጅ ዲን ዶክተር ሀብታሙ አድማስ በበኩላቸው ቴክኖሎጂው ህብረተሰቡ ባለው ውስን መሬት የወዳደቁ ቁሳቁሶችን በመጠቀም የጓሮ አትክልቶችን በማምረት የምግብ ዋስትናን ለማረጋገጥ ፋይዳው የጎላ መሆኑን ገልጸዋል።
ከከተማ ግብርና አንጻር አንደኛ የተለያዩ በከተማ የቦታ ጥበት አለ። ከተማው ደግሞ በተለያየ የምግብ ፍላጎት አለ። ይህን ለማካካስ ግዴታ ሁሉን እየገዛ ከመጠቀም ይልቅ ባለው ቦታ በትንሽ ቦታ አካባቢውን material በተለይም የወዳደቁ material ኦችን በመጠቀምና አካባቢውን resource በመጠቀም ምርት ማምረት የሚቻልበትና መጠቀም የሚቻልበት መሆኑን ግምት ውስጥ በማስገባት እና ወደ ማህበረሰቡ ለማውረድ አልመን ለ2 ዓመት የሰራነው ስራ መሆኑን ነው እንግዲህ ይሄን የሚያሳያለው።
የአካባቢው ማህበረሰብ የሽቅብ ግብርና ቴክኖሎጂን ለመተግበር የሚያደርገውን ጥረት ዩኒቨርሲቲው ለመደገፍ ቁርጠኛ መሆኑንም ዶክተር ሀብታሙ ገልጸዋል።
የከተማ አስተዳደር የጠራ ነው። ይህን ተምሮ ወደዛ ማህበረሰቡን አምጥቶ አሳይቶ ወደዚያ እንዲሄድ ለማድረግ ነው ያመጣ ነው። ይሄ ተሳክቷል፣ ሊሳካ ይችላል በቀጣይ ብለን እናስባለን። እኛም እንግዲህ እዚህ ያሳየነውን እንደ ዩኒቨርሲቲ የማማከርም ስልጠና የመስጠትም ወዘተ ወዘተ ለማህበረሰቡ ወደፊት ያደረግነውንም በሌሎች ዘርፎች በቀጣይም በዚህ ዘርፍ ደግሞ ወደ ማህበረሰቡ እንወርዳለን ብለን እናስባለን።
በጉብኝቱ የተጋበዙት የእንጅባራ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ አድማሱ ጌታሁን የሽቅብ ግብርና ቴክኖሎጂ ለከተማ ግብርና ተመራጭ በመሆኑ ወደ ተግባር ለመቀየር እንደሚሰሩ ገልጸዋል።
እኛም እንደ እንጅባራ ከተማ አስተዳደር የከተማና የገጠር አርሶ አደሮች አሉን። በዚህ መንገድ በየቤተክርስቲያኑ ጭምር ስምሪት በመስጠት አሁን የጓሮ አትክልትን ባለችው ቦታ ላይ ሽን ተሞክሮ ወስደን አጠቃላይ በማህበረሰቡም በተቋም በሰሪ ኃይሉም ጭምር ይህንን ተሞክሮ የምንሰራበት እንደሆነ ነው ያየሁት።
የጉብኝቱ ተሳታፊዎችም ከጉብኝቱ ያገኙትን እውቀትና ልምድ በአካባቢያቸው ለመተግበር ያላቸውን ዝግጁነት ገልጸዋል።
ምንም ጥቅም ማይሰጥ አበባዎቹ አሁን ይለማሉ እኛ ጋር። እኔ አሁን እግዜር ይመስገን 500 ካሬ ሜትር ግቢ ነው ያለኝ። ግን ምንም ነገር በቃ የሞከሩት እርግጥ የጓሮ አትክልት ሞክራለሁ፣ ይህን ያህልም ግን አይደለም። እዚህ በኋላ ግን የተሻለ ነገር በግቢ አልምቼ አሁን እንዲያውም ዘር ተቀብያለሁ ከነሱ አልምቼ አሳያለሁ ብያለሁ።
በጣም ጥሩ ነው። በትንሽ መሬት ብዙ ማምረት እንደሚቻል ተረድቻለሁ። ከዚህ በፊትም ቢሆን እኔ የራሴን ግቢ ላይ ዘርቼ ማለት ነው apple አለ አትክልት አይነቶች ሁሉ ለራሴ እየተጠቀምኩ ነው። ግን ሽቅብ ግብርና የሚለውን አሁን ለመጠቀም አሁን ሀሳብ ጉጉት አለ። በጣም ደስ ብሎኛል። ህብረተሰቡን ለመቀየር እኔም ትንሽ ተሞክሮ ለማድረግ አስቤያለሁ።
በጉብኝቱ የትምህርት ተቋማት ርዕሳነ መምህራን፣ የከተማ ነዋሪዎች፣ የግብርና ዘርፍ ባለሙያዎችና አመራሮች ተሳትፈዋል።